ይስጥልን የተወደዳችሁ የአንድ አፍታ ቤተሰቦች እንደምን አላችሁ? የአንድ አፍታ ዕለታዊ ዜናዎች ተጀምረዋል። የዜናችንን አበይት ነጥቦች አስቀድመን እንግራችሁ። የሀገር መከላከያ ሰራዊት ለህወሓት መሪዎች ሊቀርብ የነበረን ቀለብ አውድመናል ብለዋል። የአማራ ባለሀብቶች ለአማራ የጸጥታ ተቋም ከ300 ሚሊዮን ብር በላይ ለመለገስ ቃል ገብተዋል። በወልቃይት ጠገዴ አዲረመጽ ወይንም ወፋርግፍ ከተማ ነዋሪዎች ከትህነግ የግፍ አገዛዝ ነጻ በመሆናቸው ደስታቸውን በሰላማዊ ሰልፍ ገልጸዋል። ለመንግስትም መልእክት አስተላልፈዋል። የሻምበል አበበ ቢቂላና የሻምበል ማሞ ወልዴ ሐውልት መመረቁም ተሰምተዋል። ኮሎኔል መንግስቱ ኃይለማርያም በቀድሞ የቅርብ ወዳጃቸውና የስራ አጋራቸው ህልፈተ ህይወት ሀዘናቸውን ገልጸዋል። የሱዳኑ መሪ አብደላ ሐምዶክ የኢትዮጵያ ጉዞን የተመለከተም መረጃ በዜናችን ትሰማላችሁ። ዜናችንን እንድትሰሙ በአክብሮት ጋበዝን። ሰናይ ጊዜ በያላችሁበት። መከላከያ ሰራዊት ለህወሓት መሪዎች ሊቀርብ የነበረን ቀለብ አውድመናል ብለዋል። የህወሓት ጁንታ የወንጀለኞችን ስብስብ በማደን ተግባር ላይ የምዕራብ ዕዝ 12ኛ መተማ ክፍለ ጦር ከፍተኛ ድል ማስመዝገቡን የክፍለ ጦሩ አዛዥ ኮሎኔል አማረ ሞላ ተናግረዋል። የወንጀለኛ ቡድኑ ከተንቤን ወደ አዴት ሲያሸሽ የነበረውን ስንቅና ትጥቅ በቁጥጥር ስር መዋል ስለመቻሉም አዛዡ ኮሎኔል አማረ ተናግረዋል። የጁንታው አባላት በሰራዊታችን በተፈጠረባቸው ጫና የመጨረሻ መደበቂያ ፍለጋ እየማሰኑ ይገኛሉ ያሉት የክፍለ ጦሩ አዛዥ የቡድኑ መጨረሻ ግብዓተ መሬት ለማስፈጸም የክፍለ ጦሩ የሰራዊቱ አባላት በርትተው እየሰሩ ይገኛሉ ብለዋል። የ12ኛ ክፍለ ጦር አንደኛና ሁለተኛ ብርጌዶች ከተንቤን ወደ አዴት በመሸሽ ላይ በሚገኘው የህወሓት ስብስብን በመቁረጡ በርካታ ሰብአዊና ቁሳዊ ኪሳራ አድርሰዋል። ለቡድኑ የሎጂስቲካዊ ግልጋሎት የሚውሉ ቀለብና ተተኳሽ የጫኑ ከ200 በላይ ተሽከርካሪዎችን በእስካሁኑ ህግ የማስከበሩ ሂደት በቁጥጥር ስር መዋላቸውንም ተናግረዋል። የክፍለ ጦሩ ምክትል አዛዥ ለሰው ሀብት ኮሎኔል አሻግሪ ሞላ የክፍለ ጦሩ ሶስተኛ ብርጌድ ጁንታ ሲጠቀምባቸው የነበሩ የተለያዩ ወታደራዊ ቁሳቁሶችንም በቁጥጥር ስር መዋሉን ተናግረዋል። የአማራ ባለሀብቶች ለአማራ ጸጥታ ተቋም ከ300 ሚሊዮን ብር በላይ ለመለገስ ቃል ገብተዋል። መረጃዎች እንደጠቆሙት ከሆነ አቶ ወርቁ አይተነው የአማራ ልዩ ኃይልና ሚሊሻ ለማቋቋም 100 ሚሊዮን ብር ቃል የገቡ ሲሆን አቶ በላይነህ ክንዴና ሌሎችም ከ10 ሚሊዮን ብር በላይ የገንዘብ ልገሳ አድርገዋል። የህወሓት አጥፊ ቡድን በኢትዮጵያ ህዝቦች ላይ በፈጸመው ክህደት በመንግስት በኩል በተወሰደው ህግ የማስከበር ስራ የጥፋት ኃይሉ በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይልና በአማራ ሚሊሻ ከፍተኛ ተጋድሎ ላይመለስ ተቀብረዋል። ይህን ታላቅ ገድልም ትውልድ ሊዘክረው ይኖራል። በሀገሪቱና በክልሉ ወቅታዊ ጉዳይ ዙሪያ የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገርን ጨምሮ ሌሎች የክልልና የፌዴራል ከፍተኛ መሪዎች በተገኙበት በአዲስ አበባ የአማራ ባለሀብቶች ጋር ምክክር ተደርገዋል። መድረኩን የመሩት የክልሉ ርዕሰ መስተዳደር አገኘሁ ተሻገር በህግ ማስከበር ሂደቱ የነበሩ እውነታዎችን ለባለሀብቶች ሰፊ ማብራሪያ ሰጥተዋል። ሀገር ችግር ውስጥ በሆነችበት ጊዜ መደጋገፍና አብሮ መቆም ከአባቶቻችን የወረስነው ባህል ነው ብለዋል። በዚህ ህግ የማስከበር ስራ ክልሉ ያለውን ሁሉ አድርገዋል። በቀጣይም የጀመረውን ሰላምና ልማት ለማስቀጠል ባለሀብቶች እንዲደግፉም ጥሪ አቅርበዋል። የክልሉ ምክትል ርዕሰ መስተዳድር ዶክተር ፋንታ ማንደፍሮ በአማራ ህዝብ ላይ ሲደርስ የቆየው አማራን አጥፊና በዳይ አድርጎ በጠላትነት የመፈረጅ የሴራ እሳቤና ጥላቻ እውነታው መጋለጡን ጠቅሰዋል። ትህነግ በመከላከያ፣ በጀግናው የአማራ ልዩ ኃይልና በአማራ ሚሊሻ እንደዚሁም በአማራ ህዝብ ሽንፈት መከናነቡን ገልጸው ምክትል ርዕሰ መስተዳደሩ ቀጣይ ምዕራፍ በጋራ ቆመን የእኛን የቤት ስራ የምንሰራበት ጊዜ ነው ብለዋል። የክልሉ መንግስት ህግ በማስከበር ሂደቱ የተለያዩ ወጪዎችን ማውጣቱን ዶክተር ፋንታ ጠቅሰዋል። ባለሀብቶች የክልሉን ነባራዊ ሁኔታ በመገንዘብም አለኝታቸውን በተግባር አሳይተዋል ብለዋል። ባለሀብቶችም ይህንን ማድረግ ለእኛ ክብር ነው፣ እኛ የምናከብረው የሚከበር ሀገርና የዘመነ የጸጥታ ኃይል ሲኖር ነው። እናም የክልሉ መንግስት እየሰራቸው ያሉ ስራዎችን ወደፊትም ለማገዝ ዝግጁ ነን ብለዋል። በዕለቱም ከ376 ሚሊዮን ብር በላይ የገንዘብ ድጋፍ ቃል ተገብተዋል። በእውቅና በቁሳቁስ ድጋፍ ማድረግም ሌላው በመድረኩ ቃል ከተገባው ድጋፍ ውስጥ ነው። ከ40 ዓመታት በላይ በዘራፊውና የጥፋት ኃይሉ የትህነግ ስብስብ የአማራ ህዝብ መዋቅራዊ በሆነ መልኩ አጥፊና በዳይ የሚል ትርክት ጥፋቶች ሲፈጸሙበት ኖረዋል። ዛሬ ልጆቹ በከፈሉት ዋጋ ነጻ ወጥተዋል። ቀጣዩ ዘመን ድሉ ለአማራ ህዝብ ትንሳኤ መሆኑን በመገንዘብም በአብሮነት ቆመን ልንሰራ ይገባል ሲሉም የአዲስ አበባ የአማራ ባለሀብቶች ጥሪ አቅርበዋል። ነጻነታችንን አውጀን መስራትና ሀገርን መደገፍ በምንችልበት ልክ እኛም ከህዝብና ከመንግስት ጎን እንቆማለን ያሉት ባለሀብቶቹ የንግድና ኢንዱስትሪ ሚኒስትሩ መላኩ አለበል ጎጠኝነት የህዝባችን ስነ ልቦና የማይፈቅደው አባቶቻችን ያላወረሱን እኩይ ተግባር ነው ብለዋል። ከዚህ በኋላ አብረን በመቆም የሚመጣውን መታገል እንጂ በጎጥና በሰፈር በመከፋፈል እንቅፋት መሆን ሊቆም ይገባልም ብለዋል። የክልሉ ርዕሰ መስተዳድር አገኘሁ ተሻገር አሁን የክልሉ መሪዎች ወቅቱ የሚጠይቀውን በጋራ ቆሞ የመጣን ችግር ሁሉ በጋራ መታገል ላይ እየሰሩ እንደሆኑ ገልጸው የአማራ ልዩ ኃይልና ሚሊሻ ከመከላከያ ሰራዊት ጋር በግንባር በመሰለፍ ለፈጸመው ታላቅ ተጋድሎ በመድረኩ ተሳታፊዎች በህሊና ጸሎት እንደዚሁም እውቅና በመስጠት ታስበዋል።
በወልቃይት ጠገዴ የአድረመጽ ወይንም ወፍ አርግፍ ከተማ ነዋሪዎች ከትህነግ የግፍ አገዛዝ ነጻ በመሆናቸው ደስታቸውን በሰላማዊ ሰልፍ ገልጸዋል። ለመንግስትም መልእክታቸውን አስተላልፈዋል። በተግባር የተፈተነው የአመራር ልምዳቸው የወልቃይት አማራን ከዘመናት መዋቅራዊ ጭቆና በቋሚነት ነጻ እንደሚያወጣው እምነታችን የጸና ነው ይላል። በአድረመጽ ወይንም በወፍ አርግፍ ከተማ ከተላለፉ መፈክሮች መካከል ወታደራዊ ድል በፖለቲካዊ ይደገማል፣ ጸባችን ከትግራይ ህዝብ ጋር ሳይሆን ከጨፍጫፊውና ከካሃዲው ትህነግ ጋር ነው። የወልቃይት ጠገዴና ጠለምት ህዝብ ወደ ቀደምት ማንነታችንና አስተዳደራችን በመመለሳችን ደስተኞች ነን። ከትግራይ የሚመጣ ጥሩ ጎረቤት እንጂ አስተዳደር ፈጽሞ አንቀበልም። የማይገባንን አልፈን አንጠይቅም። የራሳችንን አልፈን አንሰጥም። ማንነታችን አማራ፣ ድንበራችን ተከዘ ነው። በቋሚነት ወደ አማራነታችን ተመልሰናል። ተጭኖብን ወደ ኖረው የትግራይ አስተዳደር ላንመለስ ነጻ ወጥተናል። ኢትዮጵያ በወልቃይት ጠገዴ አማራ ምድር በኩል ከወንድም የኤርትራ ህዝብ ጋር መልካም ግንኙነቷን ትቀጥላለች። ወደ ሱዳን የተሰደዱት የትግራይ ወጣቶች የማይካድራ ጨፍጫፊዎች ናቸው። የራያ አማራ ወንድም ህዝብ ሆይ እንኳን ደስ ያለህ። ከወልቃይት ጠገዴና ጠለምት አማራ ከ30 ዓመት በላይ ብዙ ማይካድራዎችን አይተናል። ከትግራይ የሚመጣን አስተዳደር ከትህነግ ለይተን አናየውም ወዘተ የሚሉ ጠንካራ ህዝባዊ መልእክቶች በነጻነት ሰልፉ ላይ ተላልፈዋል። የሻምበል አበበ ቢቂላና የሻምበል ማሞ ወልዴ ሐውልት መመረቁ ተሰምቷል። የሻምበል አበበ ቢቂላና የሻምበል ማሞ ወልዴ ሐውልት በቅዱስ ዮሴፍ ቤተክርስቲያን ነው የተመረቀው። የአበባ ማስቀመጥ ስነ ስርዓትና የሐውልት ምረቃው የስፖርት ኮሚሽን ኮሚሽነር አቶ ኤልያስ ሽኩር፣ ኮማንደር ደራርቱ ቱሉ፣ የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዚደንት ዶክተር አሸብር ወልደ ጊዮርጊስ፣ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝደንትና ቤተሰቦቻቸው በተገኙበት በቅዱስ ዮሴፍ ቤተክርስቲያን ተካሂደዋል። በስነ ስርዓቱ ላይ አቶ ኤልያስ ሽኩርና ዶክተር አሸብር ወልደ ጊዮርጊስ ባስተላለፉት መልእክት ጀግኖችን ማሰብና መዘከር ለተተኪዎች የሞራል ስንቅ ነው ብለዋል። የሻምበል አትሌት አበበ ቢቂላ 60ኛ ዓመት የሮም ኦሎምፒክ የማራቶን ድልና ከሜልቦርን እስከ ሪዮ ኦሎምፒክ ባለድሎችና ተሳታፊዎችን የሚዘክር መርሃ ግብር ከታህሳስ 3 ቀን 2013 ዓ.ም ጀምሮ በኢትዮጵያ አትሌቲክስ ፌዴሬሽን ተዘጋጅቶ እየተካሄደ ይገኛል። ኮሎኔል መንግስቱ ኃይለማርያም በቀድሞ የቅርብ ወዳጃቸውና የስራ አጋራቸው ህልፈተ ህይወት ሀዘናቸውን ገልጸዋል። የሌተናል ኮሎኔል መንግስቱ ኃይለማርያም ትዝታዎች የሚል የግል ማስታወሻ የጻፈችላቸው ደራሲ ገነት አየለ ይፋ እንዳደረገችው ከሆነ የቀድሞው የኢትዮጵያ ጠቅላይ ሚኒስትር ፍቅረ ስላሴ ወግደረስ ህልፈትን አስመልክቶ የቀድሞው የኢትዮጵያ ፕሬዝደንት መንግስቱ ኃይለማርያም መልእክት አስተላልፈዋል። ጓድ ፍቅረ ስላሴ እጅግ ከማምናቸውና ከምመካባቸው ጓዶች መካከል አንዱ ነበሩ። ሞቱን መቀበል አቃተኝ ያሉት የቀድሞው የኢትዮጵያ ፕሬዝደንት ኮሎኔል መንግስቱ ኃይለማርያም የታሪክ አጋጣሚ እስኪለየን ከጎን ያልተለየ ቅን ጓዴ ነበር ያሉት ፕሬዝደንት መንግስቱ በአብዮቱ ትግል ውስጥ አልፎ በጥረቱ ከደረሰበት ከፍተኛ ቦታ የደረሰ ሰው ነው ብለዋቸዋል። ፍቅረ ስላሴ ወግደረስን አክለውም ጓድ ፍቅረ ስላሴ ወግደረስ እንደ ብዙዎቻችን መላ ህይወቱን ለአብዮቱና ለህዝቡ የሰጠ በግሉ ምንም ሀብት ወይንም ንብረት ያልነበረው ሰው ነበረ ብለዋል። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ለ2 ቀን የስራ ጉብኝት አዲስ አበባ ገብተዋል። አዲስ አበባ እንደገቡም ከጠቅላይ ሚኒስትር አብይ አህመድ ጋር የጋራ ውይይት አድርገዋል። ሁለቱ መሪዎች ታሪካዊውን የሁለቱ ሀገራት ግንኙነት ማጠናከር በሚያስችሉና በወቅታዊ ጉዳዮች ላይ ነው ውይይት ያደረጉት። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ የሰሞኑ ጉብኝት ከኢኮኖሚያዊ ወይንም ከሁለቱ ሀገራት የታሪካዊ ትስስር በዘለለ ከሰሞኑ የሱዳን ወታደሮች በህወሓት የቀድሞ ወታደራዊ መኮንኖች በተሰጣቸው ረብጣ ገንዘብ በመታለል ወደ ኢትዮጵያ ድንበር ገብተው ንጹሐንና የኢንቨስተሮችን ንብረት ማውደማቸውን ተከትሎ አንዳች መፍትሄ ለማስቀመጥ ሳይሆን እንደማይቀር መረጃዎች ጠቁመዋል። የአስቸኳይ ጊዜ አዋጅ መርማሪ ቡድን ከቀናት በፊት እንዳስታወቀው ከሆነ አንዳንድ የሱዳን ወታደሮች ወደ ሱዳን በተሻገሩ የህወሓት ከፍተኛ ወታደራዊ መኮንኖች በቀረበላቸው ከፍተኛ ገንዘብ ተታለው ወደ ኢትዮጵያ ድንበርም ጥሰው በመግባት በንጹሐን ላይና በኢንቨስተሮች ንብረት ላይ ጉዳት አድርሰዋል ብለዋል። ይህንን ተከትለው ከሰሞኑ ድንበር በመጠበቅ ህገወጥ የጦር መሳሪያዎችን በመቆጣጠርና ወደ ሱዳን የሚሸሹ ንጹሐን ዜጎችን ተቀብሎ በማስተናገድ ከፍተኛ ምስጋና ሲቸር የነበረው የሱዳን መንግስት በዚህ የሱዳን ወታደሮች አሳፋሪ ተግባር ግንኙነታቸው እንዳይሻክር በርካቶች ሲሰጉ ነበር። ምናልባትም የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ወደ ኢትዮጵያ መምጣት በዚህና መሰል ጉዳዮች ላይ ለመምከር ሳይሆን እንደማይቀር ነው መረጃዎቹ የጠቆሙት። ውድ አንድ አፍታ ቤተሰቦች ዕለታዊ ዜናችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። ሰናይ ጊዜ በያላችሁበት።